Tetha nu zaarada imma. Gafappe nu deriya ashsha.
የሰው ልጅ የሆነ ሁሉ የዚህ የሰላም ተጠቃሚ ስለሆነ ለሰላም ልዩ ቦታ መስጠት መቻል አለብን። የዘላቂ ሰላም የሚመጣው ደግሞ ሀገራዊ ምክክር ሲኖር፣ ይህ ሀገራዊ ምክክር ደግሞ ሀገራዊ መግባባትን ይፈጥራል። ሀገራዊ መግባባት አለ ማለት ደግሞ ሀገራዊ ችግሮች ይፈታሉ ማለት ነው። ስለዚህ ሀገራዊ ችግሮችን በሀገራዊ ውይይት መፍትሄ መስጠት ይሄ ትልቁ ባህላችን ሊሆን ይገባል ለማለት ነው። ለዚህ ደግሞ ህዝቡ ንቁ ተሳትፎ እንዲያደርግ በዚሁ አጋጣሚ ለማሳሰብ እወዳለሁ።
ኮሚሽኑ ይሄንን ጉዳይ አፋጥኖ ወደ ታች የማውረድ ጉዳይ ነው እና የመንግስት አካላትም ለኮሚሽኑ አመቺ ሁኔታ መፍጠር፣ የሀገር ሽማግሌዎችም በየመድረኩ ይህን ዝማሬ እያሰሙ ኮሚሽኑን እርዱ፣ አግዙ፣ ከጎን ሰላምን ቅድሚያ ፍጠሩ የማለት ጉዳይ ስለሆነ ለኮሚሽኑ ብቻ የሚጣል ነገር አይደለም። በየአካባቢው ያሉ አባገዳዎች፣ ሽማግሌዎች፣ ጋራዶች የመሳሰሉት ሁሉ በየቦታው በየአካባቢው አሉና ያንን ፈጥኖ መፍታት ነው። ቅድመ ሁኔታዎቹን ህዝቡ እየተማረ እየሄደ ነው ያለው፣ እያወቀ ነው። ቀደም ሲልም የነበረ ነው።
በመጀመሪያ የዚህችን ሀገር ታላቅነት ማመን አለብን። ሁለተኛው ከጎረቤቶቻችን መማር፣ ከዓለም መማር አለብን። የሰላም እጦት ሲኖር ሲሪያ እኛ ሀገር እየመጡ እየለመኑ ነው። እኛም ጠረፍ አካባቢ ያለን ሰዎች ከጎረቤቶቻችን እናውቃለን። ሀገር ሲበተን ምን እንደሚሆን። ቢከበር ሰው የለም። ፖለቲከኛው አይከበርም፣ ሃይማኖት አባት አይከበርም፣ ሀገር ሽማግሌ አይከበርም። ስለዚህ ይህን ሀገር አቆይተን የሁሉም የኢትዮጵያ ሕዝብ ድርሻ ነው። ወጥተን ገብተን የምንበላበትን፣ ልጆቻችን የሚማሩበት ቀላል ነገር አይደለም። ኢትዮጵያን ለማቆየት የሁላችንም ድርሻ ነው።
የሚጠቅመን የሰላም መንገድ ነው። ጥላቻ አይደለም፣ እልህ አይደለም፣ ምሬትን entertain ማድረግ አይደለም፣ በውስጥ ቂም አምቆ ማቆየት አይደለም። ምንድን ነው ችግራችን ብለን በተለይ አሁን እንግዲህ አንዱ ኮሚሽን ብሔራዊ ምክክር ኮሚሽን የተቋቋመበት አንዱ ዓላማ ችግራችን ምንድን ነው እስቲ ብለን እንድነጋገር አይደለም፣ እድል ሰጥተን በበጎነት አይተን እኛም እንዲቃና ደግሞ የምንችለውን አስተዋጽኦ ከግለሰብ፣ ማህበረሰቡ፣ ሃይማኖቶች፣ የባህል የጎሳ መሪዎች ሁላችንም ይሄ ነገር እንዲሳካ የራሳችንን ድርሻ ማውጣት አለብን።
ላለፉት ዘመናት ኢትዮጵያ ሕዝብ ሲፈልግ ለነበረው ጥያቄዎች ምላሽ የሚሰጥ፣ ኢትዮጵያን ሕዝብ የሚያስማማ፣ ፍቅር፣ አንድነት፣ ህብረት፣ እድገት እንዲመጣ በጋራ እንድንነሳ የሚያደርግ ትልቅ የጋራ ስምምነት፣ መግባባት፣ ቃል ኪዳን የሚያመጣ ነው።
መገፋፋት ቀርቶ ፍቅር አጣብቆን አንድ ሆነን ብንሰራ ወደ ታች፣ አሁን እዚህ መዋቅሩ እዚህ ተጀምሯል። እስከ ታች እስከ ቀበሌ ደረጃ እስከ ወርድ ነው የምንፈልገው። መመካከርና ህዝብን ማሳተፍ ነው። አሁን ወጣት አለ፣ ሴቶች አሉ፣ የሀገር ሽማግሌዎች ጨምሮ ሁሉንም እንዲወርድ በየወረዳው በየዞኑ።
እንግዲህ ኮሚሽኑ አሁን በፌዴራል ደረጃ ነው የተቋቋመው። ክልሎች አሉን፣ ዞኖች አሉን፣ ልዩ ወረዳዎች አሉን፣ ወረዳዎች አሉን፣ ቀበሌያት አሉ። ስለዚህ ችግሮች በአገር ደረጃ በተለያየ አካባቢ ነው ያሉት። ለመፍታት በየተዋረዱ ኮሚሽኑ በየደረጃው ደግሞ መውረድ መቻል አለበት። አገር እንደ ሰላም ልትሆን ከተፈለገና ሰው በሰላም ወጥቶ በሰላም እንዲመለስ ከተፈለገ እያንዳንዱ ሰው በእድሜ ሳይወሰን፣ በጾታ ሳይወሰን፣ በእምነት ሳይወሰን፣ በብሔር ብሔረሰብ ሳይወሰን እንደ አገር እንደ ዜጋ የራሱን ሀሳብ ማዋጣት ሲችል የመፍትሄ የጋራ መፍትሄ ምንድን ነው መፍትሄ ሊሆን የሚችለው፣ ችግሮቹ ከተለዩ በኋላ ምንድን ነው መፍትሄው የሚለውን ነገር የጋራ መፍትሄ ማዋጣት ይጠይቃል።
በጉልበት አንዱን ንጄ ወይንም አንዱ ጋር በድንበር ወይም በጎሳ ወይም በሌላ መንገድ መጣላት ምንም የሚጠቅም ነገር አይደለም። ወይም የስልጣን ጉጉት ኖሮ ይህን ገልብጬ ቀጣይ እኔ ልምጣ የማለት ጉዳይ ሳይሆን በሰላማዊ መንገድ ጥያቄው እንዲፈታ መንግስት ያወጣውን ሕግ አክብሮ በዛ አካባቢ ሊሻሻል የሚገባው ሁኔታ ካለም ለመንግስት አቅርቦ እየተወያየ መፍታት ጉዳይ ነው ህዝቡም የሚጠበቀው።